President-elect Donald Trump has vowed to drastically reform U.S. immigration policy once he takes office in January.
These changes could impact the more than 11 million undocumented immigrants living in the United States right now.
የዓለም የትኩረት ነጥብ ሆኖ የሰነበተው የአሜሪካ ጠቅላላ ምርጫ ሪፐብሊካኑን በነጩ ቤተ መንግስት፣ በሕዝብ ተወካዮችና በሴኔት ባለድልና ባለዕድል አድርጎ ከመጠናቀቂያው ደርሷል። ዋሽንግተንም የነበረውን ሸኝታ ባለተራውን ልትተካ፣ ሹም ሽረቷን ልትፈጽም፣ የዶናልድ ትራምፕን በዓለ ሲመት ልትደግስ 69 ቀናት ብቻ ቀርተዋታል። እነዚህ 69 ቀናትም የባይደን አስተዳደር በዋይት ሀውስ የቀሩትን የቤት ስራዎች የሚፈጽምባቸው፣ ያልፈጸማቸውን ደግሞ ለባለተራው ለማስረከብ የሚሰናዳባቸው ናቸው። በሌላኛው ገጽ እነዚሁ ከሶስት የጎደሉ ወራት ለተመራጩ ዶናልድ ትራምፕ ለቀጣዮቹ 4 ዓመታት ዝግጅት የሚደረግባቸው ሆነው ይቀርባሉ።
On January 20th, President-elect Trump will be sworn in as the 47th President of the United States.
ትራምፕ እነዚህን የዝግጅት ምዕራፎች ቁልፍ የአስተዳደር ሰዎችን በመምረጥ ጀምረዋል። መጪውን የሪፐብሊካን አስተዳደር እንዲቀላቀሉ ከተመረጡ ጉምቱ የፖለቲካው ዓለም ሰዎች መካከል ደግሞ ሱዚ ዋይልስ፣ ቶም ሆማን፣ ማይክ ዋልዝ፣ ስቴፈን ሚለር እና ሌሎች እንደሚገኙበት የዎል ስትሪት ጆርናል ዘገባ አመላክቷል። ከሹመቶቹ በዘለለም ተመራጩ ፕሬዝደንት በካቢኔያቸው የስም ዝርዝር ውስጥ ስማቸው የማይሰፍሩ ሁለት የቀድሞ አጋሮቻቸውን አስተዋውቀዋል። ኒኪ ሃይሌይ እና ማይክ ፖምፔኦ ደግሞ ከነዚህ ስማቸው ከካቢኔው ቡድን ውስጥ አይካተቱም ከተባሉ ተካተዋል። ከዚህ ውሳኔ ጀርባም ታማኝ የፖለቲካ አጋር መፈለግ እንደሚስተዋል የፖለቲካ ተንታኙ ሪቻርድ ጎርደን ያነሳሉ።
We spoke to Tom Homan.
የትራምፕ አስተዳደርን እንደሚቀላቀል ከተነገረለት ቶም ሆማን ጋር ቆይታ አድርገን ነበር። እርሱም ሰነድ አልባ ስደተኞችን በጅምላ ወደ መጡበት የመመለሱ ሂደት ለሀገር ደህንነት ስጋት ከሆኑና ወንጀለኛ ስደተኞች በዘለለ በማንኛውም አጋጣሚ በአሜሪካ ያለ ሕጋዊ ሰነድ የተገኙ ስደተኞችንም እንደሚያጠቃልል ነግረውናል።
Migrants who are not criminals but who are otherwise in the U.S. illegally.
አልጀዚራ እንደሚል ከሰሞኑ በዶናልድ ትራምፕ እየተሰጡ ያሉ ሹመቶች በምርጫ ቅስቀሳ ወቅት ቁልፍ መወዳደሪያ ከነበሩ ነጥቦች እንደ ህገወጥ ስደት ያሉ ጉዳዮችን ትኩረታቸው ያደረጉ ናቸው። ለአብነት ብንመለከት በተመራጩ ፕሬዝደንት የዋይት ሀውስ የፖሊሲ staff ምክትል ኃላፊ ተደርገው የተሾሙት ስቴቨን ሚለር የኢሚግሬሽን አማካሪ ነበሩ። እኚህ ሰው በትራምፕ የመጀመሪያ የዋይት ሀውስ ቆይታ የትራምፕ ቁልፍ የፖሊሲ አማካሪ የነበሩ፣ በአሜሪካና ሜክሲኮ ድንበር ግንብ ግንባታ ላይ ወሳኝ አንቀሳቃሽ ኃይል ሆነው ሚናቸውን የተወጡ፣ ከተወሰኑ የሙስሊም ሀገራት እንዲሁም ሌሎች ቦታዎች የሚመጡ ሰዎችን ካገደውና ስደተኞችን ከቤተሰቦቻቸው ከለየው አስጨናቂው የ2018 የስደተኞች ፖሊሲ ጀርባ ስማቸው የሚነሳ ነው። በሌላ በኩል በትራምፕ የአሜሪካ የድንበር ዘብ ሆነው እንዲመሩ የተመረጡት ቶም ሆማን ቀድሞውኑ የሀገራቸውን የኢሚግሬሽንና ጉምሩክ ማስፈጸሚያ በበላይነት የመሩ፣ ከዚህ በዘለለ በህገወጥ ስደት ካላቸው ቆራጥ አቋም መነሻ የድንበሩ ዛር የሚል ቅጽል ስም የወጣላቸው ናቸው። ታዲያ እነዚህንና ሌሎች ሹመቶችን የቃኙ የፖለቲካው ዓለም ተንታኞች እነዚህ ዜናዎች መኖሪያቸውን አሜሪካ ላደረጉና ሰነድ አልባ ለሆኑ ስደተኞች መርዶ መሆናቸውን ያነሳሉ። እንዲህ ለማለታቸውም ትራምፕ በምረጡኝ ቅስቀሳቸው ከፍተኛ የሆነ ስደተኞችን ከሀገር የማሰናበት ቁጥር በአሜሪካ ታሪክ እንደሚያስመዘግቡ ቃል መግባታቸውን ያነሳሉ።
I don't think he wants to be around people whose job
ከእርሱ ጋር እየሰሩ ቀጣይ ስለሚወዳደሩት ምርጫ የሚያስቡ ሰዎች በዙሪያው እንደማይፈልግ አስባለሁ። እርሱ የሚፈልገው እርሱንና እርሱን የሚያገለግሉትን ብቻ ነው። ከዚህ አንጻር ሁለቱን ፖለቲከኞች ስንቃኛቸው ታማኝነታቸው ላይ ጥያቄ ባናነሳም ፕሬዝዳንት የመሆን ፍላጎታቸውን ግን አንክድም።
Very loyal and able people are running for president.
ሌሎች ትላንትንና ዛሬን በንጽጽር የሚመለከቱ አስተያየት ሰጪዎች ደግሞ አዲሱ የትራምፕ አስተዳደር በስደተኞች ላይ የሚወስደውን እርምጃ ከመተንበይ በፊት ቁጥሮችን ማጤን ተገቢ ነው ይላሉ። ይህንንም የቁጥሮች ስሌት ከቀደመው የትራምፕ የስልጣን ዘመን መነሻ የኦባማና የባይደን አስተዳደር ማጣቀሻ በማድረግ ይጀምራሉ። እንደ አስተያየት ሰጪዎቹ የትራምፕ ያለፈው የዋይት ሀውስ ቆይታ በስደተኞች ላይ ትኩረቱን ያደረገ ነበር። ይህንንም በደቡባዊ የሀገሪቱ ክፍል የስደተኞችን ፍልሰት ለመቆጣጠር ትልቅ ግንብ በመገንባት ያሳየና በበርካታ የስደተኛ ፖሊሲዎቹ ያስመሰከረ ነበር። ከአሁኑ በተመሳሳይ በመጀመሪያው የስልጣን ዘመናቸውም ዶናልድ ትራምፕ በርካታ ሰነድ አልባ ስደተኞችን ወደ ትውልድ ሀገራቸው ለመመለስ ቃል የገቡበት መሆኑንም ያስታውሳሉ። በነበራቸው የዋይት ሀውስ ቆይታም 1.5 ሚሊየን ሰነድ አልባ ስደተኞችን ወደ ሀገራቸው መሸኘታቸውን ነው የስደተኞች ፖሊሲ አማካሪዋ ካትሌን ቡሽ ጆሴፍ የሚናገሩት። ታዲያ ይህንን ቁጥር ከኦባማ ሁለት የስልጣን ዘመናት ጋር ያነጻጸርን እንደሆነ በግማሽ ያነሰ ሆኖ የሚቀመጥ ነው። ባራክ ኦባማ በመጀመሪያው የስልጣን ዘመናቸው 2.9 ሚሊየን እና በሁለተኛው የስልጣን ዘመናቸው ደግሞ 1.9 ሚሊየን ሰነድ አልባ ስደተኞችን ወደ መጡበት መልሰዋል። ጆ ባይደንም ቢሆኑ 1.49 ሚሊየን ስደተኞችን ወደ መጡበት ስለመሸኘታቸው ይነገራል። ይህም አዲሱ የትራምፕ አስተዳደር ከባራክ ኦባማና ከጆ ባይደን አስተዳደር በተለየ የከፋ የስደተኞች ፖሊሲን ይዞ እንደማይመጣ ማሳያ ነው ይላሉ ተንታኞች። በዚህም ተባለ በዚያ ግን ከተመዘገበው የምርጫ ውጤት በኋላ ትራምፕ በስደተኞች ላይ የሚያረቋቸው ፖሊሲዎች ከወዲሁ የዓለም የትኩረት ነጥብ ሆነዋል።